ዶክተር ታሪኩ ፍቃዱ እባላለሁ። በየካቲት 12 ሆስፒታል የውስጥ ደዌ ትምህርት ክፍል የትምህርት ክፍሉ department head ነኝ። ዛሬ የልብ በሽታ እና ኮቪድ ምንድን ነው የሚያገናኛቸው? የልብ በሽታ ማለት ምን ማለት ነው? የልብ በሽታ በሕክምና ስንጠራው እኛ cardiovascular disease ይባላል። ብዙ ሰው ልብ በሽታ ሲባል ልብን ብቻ ነው የሚያስበው። የልብና የደም ስር ቱቦ በሽታዎች አንድ ላይ cardiovascular disease እንላቸዋለን። ደም ግፊትን አንስቶ የልብ በሽታ፣ በእድሜ ግፊት የሚመጡ በሽታዎች፣ ልብና የደም ስር ቱቦ ጋር አብሮ የሚገናኙ የትኛውም አይነት በሽታዎች የልብ በሽታ እንላቸዋለን። እነዚህ የልብ በሽተኞች ለኮቪድ እንደሌላው ማህበረሰብ ለኮቪድ ተጋላጭነታቸው ተመሳሳይ ነው። ግን ችግሩ ምንድን ነው? የልብ በሽታ ያለባቸው ሰዎች የተለያዩ መድኃኒቶች ይወስዳሉ። የልብ በሽታቸውን ሊያክም የሚያግዙ፣ ልባቸው ይደክማል። ተያይዞ ደግሞ ከልባቸው ጋር ያለ ሳምባ በትንሹ መልኩ የመድከም ጸባይ አለው። ኮቪድ ደግሞ በተለምዶ እንደምናውቀው ሳምባን ይጎዳል። ሳምባን ሲጎዳ ልብን more ያደክማል። በተጨማሪ ኮቪድ በራሱ ልብን attack ያደርጋል። ኮቪድ myocarditis እንለዋለን። የተለያዩ አይነት የልብ ችግሮችን ያመጣል። እንደዛ ሲሆን የልብ በሽተኞች ከሌላው ማህበረሰብ በተለየ መልኩ በእንቅርት ላይ ጆሮ ደግፍ እንደምንለው ሌላ በሽታ መጨመር ያመጣል። እስከ ሞትም ያደርጋል። የልብ በሽተኞች ኮቪድ እንደሌላው ሰው ስለሚይዛቸው በተለየ መልኩ ራሳቸውን መከላከል አለባቸው። በየጊዜው የምንናገረው እጃቸውን በሳሙና መታጠብ፣ እጃቸውን sanitize ማድረግ፣ ርቀታቸውን መጠበቅ፣ የተሰበሰቡ ቦታዎች ላይ መገኘትን መቀነስ፣ ሁልጊዜም ሁሌም ከቤት ሲወጡም እስከሚገቡ ድረስ አፍና አፍንጫቸው ላይ ማስክ ማድረግ፣ ይሄ ለነሱ ግድ ይላቸዋል። ምክንያቱም መጨረሻቸው ለነሱ የከፋ ነው የሚሆነው። የልብ በሽተኞች ለኮቪድ ተብሎ ያለ ይሄ ነው መድኃኒት ተብሎ የመጣ መድኃኒት የለውም። ኮቪድ በራሱ የልብ በሽተኞችን ሲጎዳ የሚኖር የሕክምና ያላቸው የልብ condition ኣቸውን ስለሚያደክም የልብ ተጨማሪ መድኃኒቶች ያሉትን የሚወስዷቸውን amount፣ ብዛቱን፣ dosage ኡን ወደ ከፍተኛ ደረጃ የማሳደግ እና የልብ በሽታ ላይ ኮቪድ ሲጨመር የሳምባ ችግሮች ስለሚበዙ ከሳምባ ጋር ያሉ ሌላ የተጨማማሪ መድኃኒቶች ብዙ pill burden ይኖራቸዋል። አንድ ክኒን ሁለት ክኒን የሚወስድ የነበረ የልብ በሽተኛ ኮቪድ በያዘው ሰዓት እስከ ስድስት ሰባት አንዳንዴም ከዛም በላይ አይነት መድኃኒቶች ያስፈልጉታልም ይደረጋልም። እንደዛ ነው የምናደርገው እና ይሄ ለሆስፒታል ለእኛም ለማከም ይከብዳል፣ ለበሽተኛውም ያለው የልብ condition ያባብስበታል። ለሁሉም ነው የሚከብደው። ስለዚህ ከሌላው ማህበረሰብ በተለየ መልኩ የልብ በሽተኞች ለኮቪድ በተለየ መልኩ ጥንቃቄ ሊያደርጉ ይገባል።